ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ሰማዕትነት የራስን ፍላጎትና መሻት ለክርስቶስ ብሎ መተው በስሙም መከራ መቀበል ነው ሲሉ ብፁዕ አቡነ ጴጥሮስ ገለጹ። ሜሮን ተፈራ።
ሰማዕቷ ቅድስት አርሴማ ሰማዕትነትን የተቀበለችበትን ዕለት አስመልክቶ በአዲስ አበባ ሀገረ ስብከት በየካ አባዶ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ ጴጥሮስ እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። በዕለቱ በሊቃውንተ ቤተ ክርስቲያንና በደብሩ ሰንበት ትምህርት ቤት መዘምራን ዕለቱን የሚያወሳ ያሬዳዊ ወረብ መዝሙርም ቀርቧል። የደብሩ አስተዳዳሪ መላከ መዊ መሰረት ሞላ የዛሬው ቀን እናታችን ቅድስት አርሴማን ጨምሮ ሌሎች እውነተኛ ክርስቲያኖች ስለ ክርስቶስ ብለው ሕይወታቸውን የሰጡበት ዕለት ነውና እንኳን አደረሳችሁ ሲሉ በዕለቱ የታደሙትን አብስረዋል። ሊቀ ጳጳስ ብፁዕ ጴጥሮስ በዕለቱ ተገኝተው የሰጡት ትምህርተ ወንጌል የሰማዕቷ ቅድስት አርሴማን ገድል ባነበብኩት ቁጥር የሚሰማኝ ነገር ቢኖር የክርስትና እምነት ምን ያክል ዋጋ እንደተከፈለበት ነው ብለዋል። በመጨረሻም ጌታችን ኢየሱስ ክርስቶስን ብሎና አምኖ የተከተለ አማኝ በአጭር ጊዜ ምድራዊ ቆይታው መከራና ውጣ ውረድ ቢደርስበትም ዘላለማዊ ሕይወትን ከእግዚአብሔር ጋር የመኖር እድል ስለሚያገኝ ደስ ሊለው ይገባልና ሁላችንም ለዘላለም ብለን ለስሙ እንገዛ ሲሉ አባታዊ መልእክታቸውን አስተላልፈዋል። መስከረም 27 ቀን 2015 ዓ.ም የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ጸሎተ ቡራኬ የመሰረት ድንጋይ ለተቀመጠለት ህንጻ ቤተ ክርስቲያን አርቲስት ንብረት ገላው የማስተባበር ስራም ሰርቷል። በዕለቱ በተደረገው የማስተባበር ስራ በ2 ዓመት ጊዜ ውስጥ ታንጾ ለሚጠናቀቀው ህንጻ ቤተ ክርስቲያን ማሰሪያ የግንባታ መነሻ ገንዘብ መገኘቱ ተገልጾ ህንጻ ሲጀመር የሚያስፈልገውን የትኛውም ድጋፍ የአካባቢው ህዝበ ክርስቲያን የተቻለውን አበርክቶ ለማድረግ ቃል ገብተዋል።
አረጋዊው አባት ብፁዕ አቡነ ቄርሎስ ለብፁዕ አቡነ ኤርሚያስ ስጦታ አበረከቱ። ሞገሱን ያለው።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ ለብፁዕ አቡነ ኤርሚያስ አስኬማ፣ ልብሰ ተክህኖ፣ የእጅ መስቀልና በትረ ሙሴ ሽልማት አበርክተዋል። አቀበቱን ወጥቶ ቁልቁለቱን ወርዶ የሚሰራ ሰው እንዲሰጠኝ እግዚአብሔርን እጠይቅ ነበር። የፍቅር አባት የሆኑትን አቡነ ኤርሚያስን የመሰሉ አባት ሰጥቶኛል፣ እግዚአብሔርንም አመስግኘዋለሁ ሲሉ ተደምጠዋል። ብፁዕ አቡነ ኤርሚያስ ለሚሰጡት ዓለም አቀፍ ሐዋርያዊ አገልግሎት የፍቅር መግለጫ ይሆን ዘንድ ስጦታ መስጠታቸውን ብፁዕነታቸው ተናግረዋል። ብፁዕነታቸው አክለውም ዓለም አቀፍ ሐዋርያዊ አገልግሎት የሚሰጡ የማይታክቱ ሐዋርያ በማግኘታችን እድለኞች ነን፣ ልናግዛቸው እንደሚገባም አሳስበዋል። ብፁዕ አቡነ ኤርሚያስ በበኩላቸው ከእግዚአብሔር በታች የብፁዕነትዎ ጸሎት ሞገስ ሆኖኝ የቤተ ክህነቱ አገልጋዮችና ማህበረሰቡ እያደረገ ያለው ቀና ትብብር ለአገልግሎቱ መቃናት ከፍተኛ አስተዋጽኦ ነበራቸው ብለዋል። ለተሰጣቸው እውቅናም አመስግነዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው።
በደቡብ ኦሞ ሀገረ ስብከት ከ400 በላይ አርብቶ አደሮች የስላሴን ልጅነት አገኙ። ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት በተገኙበት በትላንትናው ዕለት 409 አርብቶ አደሮች በአዲስ በታነጸው ቅድስት ማርያም ወአርሴማ ቤተ ክርስቲያን ሀብተ ወልድ ስመ ክርስትናን ተቀብለዋል። መስከረም 29 ቀን 2015 ዓ.ም የቅድስት ማርያም ወአርሴማ ህንጻ ቤተ ክርስቲያን ምርቃት እንዲሁም ለኢአማንያን የጥምቀት ስርዓት በተከናወነበት ዕለት ብፁዕነታቸውን ጨምሮ በርካታ ምዕመናን ተገኝተዋል። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ ተማሪዎች ተመረቁ። ነቢዩ ሚኪያስ።
በጉራጌ ሀገረ ስብከት በወልቂጤ ከተማ በሚገኘው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ 40 ተማሪዎች በዛሬ ዕለት ተመረቁ።
የምርቃት መርሃ ግብሩ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ በተገኙበት ተካሂዷል። ትምህርቱ ከሐምሌ 1 2014 ዓ.ም ጀምሮ እስከ መስከረም 30 2015 ድረስ በሳምንት ውስጥ ከ3 እስከ 4 ቀናት ለ2 ሰዓታት ያህል ሲሰጥ መቆየቱም ተገልጿል። በብፁዕነታቸው መልካም ፈቃድ የ3 ወሩን ትምህርት የሀገረ ስብከቱ የአዲስ ኪዳንና የቅኔ መምህር እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መምህር የሆኑት መምህር ጸዳሉ አባይነህ መስጠታቸው ተጠቅሷል። ትምህርቱን ከተከታተሉት ውስጥ ዲያቆናት እና የሰንበት ትምህርት ቤት ወጣቶች ይገኙበታል። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መምህር ስብሀት ሳህሉ ተሰማ ወጣቶች በመልካም ምግባርና እምነት ጸንተው ለመኖር ዘውትር መማር አለባቸውም ሲሉ ገልጸዋል። ወጣቶች የእረፍት ጊዜያቸውን በእንደዚህ ያማረ ትምህርት ሲያሳልፉ ማየት ደስ የሚያሰኝ ተግባር ነውም ብለዋል። መምህር ጸዳሉ አባይነህ ላበረከቱት በጎ ስራ ከብፁዕነታቸው ሽልማትም ተበርክቶላቸዋል። መምህሩ ለተበረከተላቸው ሽልማት አመስግነው ሁላችንም በተሰጠን መክሊት ልንሰራበትና ልናተርፍበት ይገባልም ሲሉ ተደምጠዋል። አክለውም ኃላፊነታችንን በአግባቡ ከተወጣን በእውቀትም ሆነ በጥበብ መልካም ትውልድ ማፍራት እንችላለን ብለዋል። መረጃውን ያደረሰን የጉራጌ ሀገረ ስብከት ጽሕፈት ቤት ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን በላስታ ላሊበላ ለሚገኙ ገዳማት ድጋፍ ሊያደርጉ እንደሚገባ ጥሪ ቀረበ። ሜሮን ተፈራ።
ከዚህ ቀደም በላስታ ላሊበላ የሚገኙ ታሪካዊ ቅርሶችን ለመጎብኘት በርካታ ጎብኚዎች በየዓመቱ ወደ አካባቢው ይመጣሉ። በላስታ ላሊበላ የሚገኙ አብዛኛዎቹ ገዳማት የሚተዳደሩት ገዳማቱን ከሚጎበኙ ቱሪስቶች በሚሰበሰብ ገቢ ነው። ይሁንና በኮሮናና በጦርነት ምክንያት ገዳማቱን የሚጎበኙ ቱሪስቶች በመቀነሳቸው ቁጥራቸው እስከ 350 የሚደርሱ የይምርሃነ ክርስቶስ ገዳም አገልጋይ ካህናትና የሌሎችም ውቅር አብያተ ክርስቲያናት ከቱሪስት ያገኙት የነበረው ገቢ በመቀነሱ ለአገልጋይ ካህናት ደሞዝ ለመክፈል መቸገራቸውን ገዳማቱ ተናግረዋል። በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የፋይናንስ ተቋማት ላለፉት 3 ዓመታት ያለምንም ገቢ እየተቸገሩ ውቅር አብያተ ክርስቲያናቱን እያገለገሉና እየጠበቁ ያሉ ካህናት ከችግር ለመታደግ ሁሉም የድጋፍ እጃቸውን እንዲዘረጉ የገዳሙ አስተዳዳሪ መላከ ገነት ቆሞስ አባ ገብረ ኢየሱስ ገብረ ማርያም ጥሪ አቅርበዋል። መንፈሳዊ አገልግሎቱን በመከወን ታሪካዊ ቅርሶችን ጠብቀው ያቆዩት የገዳሙ ካህናትም አሁን ላይ በተፈጠረው ችግር የዕለት ጉርስ እያጡ በመሆኑ ሊሰደዱም ይችላሉ የሚል ስጋት አድሮብናል ሲሉም ተናግረዋል። የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን መለሰ አእምሮ እንደገለጹት በላስታ ካሉት ገዳማት መካከል የይምርሃነ ክርስቶስ፣ ገነተ ማርያም፣ የብልባላ ጊዮርጊስና የብልባላ ቂርቆስ ገዳማት አገልጋይ ካህናት የሚተዳደሩት ገዳማቱን ከሚጎበኙ ቱሪስቶች በሚሰበሰበው ገቢ ብቻ በመሆኑ አሁን ላይ ሁሉም ነገር በመቆም ካህናት ችግር ላይ ናቸውም ብለዋል። ለክልሉ ባህልና ቱሪዝም ቢሮ እንዲሁም ለቱሪዝም ሚኒስቴር የችግሩን አሳሳቢነት ያሳወቁ ቢሆንም ለሌሎች ጉዳይ ለደረሰባቸው አካባቢዎች እየተደረገ ያለው ድጋፍ ላስታ ላይ ላሉ ገዳማት ድጋፍ አለመደረጉን የገለጹት ኃላፊው የሚመለከታቸው አካላትና ኢትዮጵያውያን በላስታ ለሚገኙ ገዳማት ድጋፍ እንዲያደርጉ ጥሪ አቅርበዋል። ዘገባው የላሊበላ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
በአዲስ አበባ ሀገረ ስብከት በሚገኘው ብልሹ አሰራር ምክንያት ምንም አይነት የቅጥር ዝውውርና የእድገት ስራዎች እንዳይከናወኑ ታገደ። ሞገስ ነው ያለው።
በአዲስ አበባ ሀገረ ስብከት በሚታየው ብልሹ አሰራር ምክንያት ምንም አይነት የቅጥር የዝውውርና የእድገት ስራዎች እንዳይከናወኑ ታግዷል። ቋሚ ቅዱስ ሲኖዶስና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ባሳለፈው ውሳኔ መሰረት የሰበካ ጉባኤና የቅዱስ ሲኖዶስ ምልዓተ ጉባኤ ተጠናቆ ተለዋጭ መመሪያ እስከሚተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃለ ዓዋዲው ድንጋጌ መሰረት ማከናወን የሚቻልበትን የቅድመ ዝግጅት ስራን ብቻ እያከናወኑ እንዲቆዩ ጭምር ነው መመሪያ የተላለፈው። በአዲስ አበባ ሀገረ ስብከት አለአግባብ የተፈጸሙ ብልሹ አሰራሮችን ማለትም የቅጥር፣ የእድገትና የዝውውር አፈጻጸሞችን፣ የፋይናንስና የሀብት ብክነቶችን እንዲሁም አስፈላጊ የሆኑ ጉዳዮች ሁሉ በሚገባ ተጣርተው እንዲቀርቡም ታዟል። ትናንት ምሽት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ ባወጣው መግለጫ ውሳኔዎቹን ያስታወቀ ሲሆን ቅዱስ ሲኖዶስና የጠቅላይ ቤተ ክህነት አስተዳደር ጉባኤ ቤተ ክርስቲያናችንን የማይመጥኑ በመንፈሳዊም ሆነ በማህበራዊ አገልግሎታችን ላይ አሉታዊ አስተዋጽኦ የሚያበረክቱ አሰራሮችን ሁሉ በመመርመርና ከስሩ ነቅሎ በመጣል የቤተ ክርስቲያናችንን ክብርና ልዕልና በሚመጥኑ ሕጋዊ አሰራሮች በመተካት ጠንካራ ተቋማዊ አደረጃጀትን ለመፍጠር የሚያስችሉ በጥናት ላይ የተመሰረቱ እርምጃዎችን ለመውሰድ የሚያስችለውን ስልት በመቀየስ ወደ ተግባር ገብቷል ሲል ገልጿል። ቅዱስ ሲኖዶስ ከ2 ዓመት በፊት የሕገ ቤተ ክርስቲያኑን አንቀጽ 50 በማሻሻል የአዲስ አበባ ሀገረ ስብከት ከብፁዕ ቅዱስ ፓትርያርኩ ልዩ ሀገረ ስብከትነት ሰርዞ ራሱን ችሎ በሊቀ ጳጳስ እንዲመራ ማድረጉ የሚታወስ ቢሆንም ሀገረ ስብከቱ ይሄ ነው የሚባል የአሰራር መሻሻል አለማምጣቱን በርካቶች ይናገራሉ።
የመጨረሻው የካናዳ ሀሊፋክስ ጉባኤ በመልአከ መንክራት ግርማ ወንድሙ በደመቀ ሁኔታ በወንጌል አገልግሎት፣ በፈውስና በዝማሬ አገልግሎት እግዚአብሔር ሲመሰገን ቆይቶ በሰላም ተጠናቋል። የሀሊፋክስ ምክትል ከንቲባዋም በጉባኤው በመገኘት ትብብራቸውንና አክብሮታቸውን በመገረም ገልጸዋል። እንደ እግዚአብሔር ፈቃድ ሁለተኛው ጉባኤ October 21፣ 22፣ 23 2022 ዓ.ም ወይም ጥቅምት 11፣ 12፣ 13 2015 ዓ.ም በካልጋሪ ይከናወናል። መስከረም 2 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሶስና ተስፌ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።